ታሪክ የምንሰራበት ቀን የኢትዮጵያ ሌላ ክብር እኮ ነው። የኢትዮጵያ ሌላ አድዋ ነው። ይሄ ሰው እንዴት ታሪኩ ላይ ይቆማል? ታሪኩ እንዴት ሰው ይቀልዳል? ስለዚህ ከእናንተ በዋናነት ሰላም ይፈልጋል። ሰላም ሰላም እኛ ይዘን የመጣነው ቴምር እንጂ ድንጋይ አይደለም። ተረጋጉ
እኛ በህጋዊ መንገድ መብታችን እናስከብራለን። ግን ትንሹ መብታችን ምንድን ነው ነው? የኢትዮጵያ ሙስሊሞች ትንሹ መብታችን ምንድን ነው?
ሁሉም ወደዚህ እንኳን እየደወሉ ነው፣ እኛም እንደውላለን። ተረጋጉ ኢንሻአላህ።
ትንሹ መብታችን
ነው። ኢስላማዊ ነገር ያውም በጎ ነገር ይሰራበት ሲባል ሁሉም ሰው ከጎን ነው ሊሆን የሚገባው። እኛ ሙስሊሞች ሰላም ነን። ስለዚህ በተለያዩ ቦታዎች ላይ እገዛ አድርገናል። ዛሬ ሙስሊም ያልሆኑ ወገኖቻችን አብዮት አደባባይን እዚህ ከመውጣታችን በፊት አጽድተው ሊጠብቁን የሚገባበት ሁኔታ ነው ያለው። እንግዲህ እኔ ልል የምችለው ይሄ ነው። እርግጠኛ ነኝ የሁሉም የክርስቲያኖች አስተሳሰብ አይደለም፣ የቤተ ክርስቲያኑ አስተሳሰብ አይደለም፣ የጥቂት ፖለቲከኞች ናቸው። ከክርስቲያን ወገኖቻችን ጋር ሆነን ግን እነዚህን ፖለቲከኞች እናጋልጣቸዋለን፣ ወደፊት እናስወጣቸዋለን። በሃይማኖት መነገድ አይቻልም። ይሄ አይምሮው የደነዘዘ ሰው ብቻ የሚያደርገው ነው። ጥቂት ድንዙዛኖች አሉ። ሃይማኖት ኢትዮጵያ ውስጥ አያጣላም፣ አያጣላም፣ አጣልቶን አያውቅም። ስለዚህ አሁንም አንጣላም። ከክርስቲያን ወገኖቻችን ጋር ሆነን እነዚህን የሃይማኖት ነጋዴዎች አጋልጠን ወደፊት እናስወጣቸዋለን ኢንሻአላህ። ኢፍጣሩ ግን ይቀጥላል። ዛሬ አብረን የምናፈጥረው ዛሬ የደስታችን ቀን ነው። በነገው በሚቀጥለው ዓመት ደግሞ ቀኑን መርጠን ቆንጆ ቀን አድርገን እናደርገዋለን። 17 በተለይ በድር 17 የኔ ሀሳብ ነው ይሄ፣ እንደ proposal እያዝልኝ። በድር 17 ማለት የበድር ዘመቻ የረመዳን 17 ቀን ድል ያደረግንበት ነው። ከሙሽሪኮች ጋር የነበረውን ነገር ድል ያደረግንበት፣ አንገታችን ቀና ያለበት ነው። አሁን ደግሞ ኢትዮጵያ ውስጥ ረመዳን 17 ድህነትን ድል የምናደርግበት ቀን ይሆናል። እችን ቀን መርጣችሁ አብዩ ወይም ዋናው የኢፍጣር ቀን 17 ላይ ብትደረግልን ደስ ይላል። ነገር ግን 17 ላይ ብቻ አይደለም የምናስፈጥረው፣ ወሩን ሙሉ ነው የምናስፈጥረው። ወሩን ሙሉ ከመሳኪኖቻችን ጋር አብረን እንሆናለን። ወሩን ሙሉ ብቻ አይደለም፣ ሆድ አንድ ወር አይደለም፣ ከዛም ይቀጥላል። አስፈላጊ በሆነ ጊዜ ምስኪኖቻችንን ሰብስበን የትኛውም የኢትዮጵያ ወይም የአዲስ አበባ ቦታ ላይ የማስፈጠር፣ የማብላት፣ የመሰደቅ፣ ሰዎችን የማገዝ መብታችን የተጠበቀ ነው። ይህንን እያደረጋችሁ ያላችሁ የጸጥታ አካላትን እጅግ አድርገን እናመሰግናለን። አላህ ያክብራችሁ፣ አላህ ከፍ ያርጋችሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሰላም አለይኩም። ያው እንደሰማችሁት ዲኖ አሊ የተለያዩ መልእክቶችን አስተላልፏል። አሁን ደግሞ ያለውን ሁኔታ እስኪ ምን ምን እየሰሩ ነው፣ እንዴት እየተደረገ ያለውን
አሁን እስቅና ከዚህ በኋላ ደግሞ አለቅሳለሁ ማለት ጀምረ ከአንድ ሰዓት በኋላ ላለቅስ እኔ ከአንድ ሰዓት ነው ከ1 ሰዓት ከ30 በፊት እንደ ማንኛውም ሰው ስቄ ተጫውቼ የእናቶች ቀን አክብሬ አክብሬ ያ ለሀገሬ መልካም ነገር ተመኝቼ ሰላም እንዲያመጣ የኢትዮጵያ እናቶች የሚያለቅሱበት የኢትዮጵያ አንድ ጊዜ የኢትዮጵያ እናቶች የማያለቅሱበት፣ የኢትዮጵያ አባቶች የማያለቅሱበት ብዬ አክብሬ ወጣሁ አይደለ? ስወጣ message mailbox ላይ አንዳንድ ሰዎች፣ ሙስሊሞች አይደሉም፣ አንዳንድ ሰዎች message ላይ የላኩትን ነገር ሳይ እኔ እንዲያውም ዛሬ እዚህ ጋር ቡና ከፈላው በኋላ ይሄን ቀይሬ ማታ ላይ ድሪያዬን ለብሼ አፍጥር ድሪያዬን ለብሼ አብሬያቸው አያለው ብዬ ስል መንግስታችን ግን ሬሳ ሊያሳየን፣ ሬሳ የሙስሊም ወንድሞች ወገኖችን ሬሳ ሊያሳየን ታንክና ፖሊስ፣ ታንክና ወታደር፣ ታንክና መከላከያ አድርጎ አስቀምጦልናል። ፊንፊኔ መሀል ፊንፊኔ ላይ እኔ እውነት አልቅሼ ሜካፔ በሙሉ ተጨማልቆ ነው የመጣሁት። Because በእናንተ ፊት ግን አላለቅስም። ለምን መሰላችሁ? በእናንተ ፊት የማላለቅሰው ከዚህ በኋላ በእናንተ ፊት የሚያለቅስ ሰው የለም። በእናንተ ፊት እኔ ግጥም ያልኩኝ በጌታ በኢየሱስ ክርስቶስ የማምን ሴት ነኝ። ከሙስሊም እናት ከክርስቲያን ከኦርቶዶክስ አባት የመጣው ኢትዮጵያዊ ነኝ፣ ኦሮሞ ነኝ። ግን በሙስሊም ሕዝብ ላይ የምታደርሱትን በደል ከልጅነቴ ጀምሬ ዛሬ ያደረጋችኋት እስከ ዛሬ ድረስ እንዲህ ትግ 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 አድርጎኝ አያውቅም። Because እስከ ዛሬ ድረስ በቪዲዮ ተቀርጾ ነበር የማየው። በኢህአዴግ ጊዜ ሙስሊሙ ስትቀጠቅጡት ስትደበድቡት በቪዲዮ ተቀርጾ ነው የማየው። በልጅነቴ አንዋር መስጊድ ላይ ሙስሊምን ስታሳድዱ ስትደበድቡ አይቻለሁ። ራጉኤል ቤተክርስቲያን ልናስቀድስ ስንሄድ ሙስሊም ሲባረር ሲሰደብ ሲደበደብ አይቻለሁ። ግን የልጅ አእምሮ ስለሆነ ብዙም አላቅም። ግን የሙስሊም አያቴን ስታንቋሸሹት ከሙስሊም ቤተሰብ ስለመጣን፣ እኛ ከሙስሊም ቤተሰብ ስለመጣን ብቻ እምነት እንደሌለን፣ እምነት እንደሌለ ሰው አርጋችሁ ቤተሰቦቼን ስትሳደቡ አውቃለሁ። ያ ግን ከፍቶኝ አያውቅም። በሙስሊም ሁሌ እንደከፋኝ ነው። አሁን እስቃለሁ፣ በሚቀጥለው አለቅሳለሁ። ዛሬ ግን ፊንፊኔ ላይ የተሰራው ነገር፣ ፊንፊኔ ምድር ላይ የተሰራው ነገር እንደ ዛሬ ከፍቶኝ አያውቅም። ያ ለምን መሰላችሁ ከፍቶኝ? እንደው ምን ድፍረት ቢኖር፣ ምን ያህል ጥላቻ ቢኖራችሁ፣ ምን ያህል ጥላቻ ቢኖራችሁ ይሄንን ጾሙን የዋለ ህዝብ፣ ይሄንን ጾሙን